መልካሙን እንጋራ፣ ዲናችንን እንወቅ።
ተወዳዳሪዎች አላህ ስብሓነሁ ወተዓላ ይህንን ስብስባችን የአማረ ስብስብ አላህ ያድርግልን።
አለብን አደራ።
ነገ የውመል ቂያማ መልካም ምንዳ ከምንመዳባቸው ስብስብ አላህ ያድርግልን። በሙስሊም ልብ ላይ ደስታን ማስገባት ያለው ፈድል ደረጃ ምን ይመስላል የሚል ርዕስ ሰጡኝ ወንድሞች።
ተረጋግቼ እንድኖር
በሙስሊም ወንድ ላይ፣ ወንድም ላይ ይሁን በማንኛውም ሰው ላይ ደስታን መጣል መጀመሪያ የሚደሰተው ደስታን የጣለው ሰው ነው። ሚስኪንን ስትረዳ፣ ሚስኪንን ስትረጂ መጀመሪያ የሚደሰተው ማለት ሰጪው ነው።
የጻፈልኝን ነገር ብጓጓለትም አልጓጓለትም የትም
ኢስላም ይህንን ነው የሚያስተምረው። ረሱል ዓለይሂ ሰላቱ ወሰላም ዘንድ አንድ ሰው መጣና ረሱልን ጥያቄ ጠየቃቸው።
ያልጻፈልኝ ነገር ብወጣ ብወርድም በእኔ ድካም አይለወጥም።
ያ ረሱላላህ አዩ ናስ ብሎ ነቢዩ አሐቡ ኢለላህ፣ የአላህ መልእክተኛ ነቢዩ ስ ሰለም ምን አሉ?
ቢሆንም ግን ከመልፋት
ተወዳጅ ሰው ማን ነው?
አሐቡ ናስ ኢለላህ፣
አላህ ስብሓነሁ ወተዓላ
ወአዩ አዕማል አሐቡ ኢለላህ?
አላህ ዘንድ በጣም ተወዳጅ ሰው አንፈዑሁም
የት
አላህ ዘንድ በጣም ተወዳጅ
ሊናስ፣
በመካከላችን ያለ ርቀት አይገድበውም።
ለሰዎች መልካም ሰዎችን የሚጠቅም አላህ ይወደዋል።
በእርግጥም ጌታዬ ጽፎልኝ ከሆነ
ወአሐቡ ልአዕማል ኢለላህ፣ አላህ ዘንድ ግን በጣም ተወዳጅ ስራ ሱሩሩን ቱድኺሉሁ ዐላ ሙስሊም፣ በሙስሊም ልብ ላይ፣ በሙስሊም ላይ የምታስገባው ደስታ ሙስሊምን ማስደሰት አሉ የአላህ መልእክተኛ ነቢ ስ ሰለም።
የማይቻለውን አንድ ነገር ረሃችሁ ይሁን፣ በአላህ ቀደርና ነፍሳችሁ ፍላጎት መካከል ብታማርጡ የአላህን ቀደር ምረጡ።
ተክሽፉ አንሁ ኩርበተን፣ እሱ ጭንቀትን ታስወግዳለህ።
አላህ ሁልጊዜም ለእናንተ መልካም ይመርጣልና።
አው ተቅዲ አንሁ ደይነን፣ ወይም ዕዳውን ትከፍልለታለህ።
በአንድ ወቅት ከአንድ ወዳጄ ጋር ሰፈር ውስጥ በመንቀሳቀስ ላይ እያለን የአንድ ጓደኛውን ሕፃን ልጅ መንገድ ላይ ተመለከትና አነሳው።
አው ተጥሩዱ አንሁ ጁዓን፣ ወይም ረሃብ ነበረ ያን ረሃብ ታስወግድለታለህ፣ ታባርለታለህ። ይህ ትልቅ ደስታ ነው። ዛሬ እሴታችን የነበረ ግን እየጠፋ ያለ ትልቅ ቦታ የሚሰጠው ሰዎችን መጥቀም፣ ሰዎችን ማስደሰት ኢስላም ትልቅ ቦታ ሰጥቶታል።
ከዚያም አገላብጦ ሳመውና እንደ ቀልድ እንዲህ አለው፣ አቤት እኛ የደረስንበት ቦታ ለመድረስ የሚጠብቅ ልፋትና ድካም።
እኔ በጣም ያጅበኝ ነቢዩ ሰለላሁ ዐለይሂ ወሰለም ጃብር ብን አብደላህ ጃብር እንግዲህ እንደምታውቁት አባትየው አብደላህ ብን ሐራም
KG የሚባል አለ፣ ከዚያ elementary፣ ከዚያ high school፣ ከዚያ ዩኒቨርሲቲ፣ ከዚያ ስራ ፍለጋ፣ ከዚያ ትዳር ፍለጋ እያለ ብዙ ቆጠረለት።
ኡሁድ ጦርነት ላይ ከሞቱ ሰዎች ጃብር ሲያገባ እድሜዋ የገፋ ሴት ነበር ያገቡት።
በንግግሩ እንደው እንደዋዛ በዚህ ዕድሜ የመጣሁበትን መንገድ መለስ ብዬ አሰላሰልኩ።
ለምንድን ነው ወጣት ያላገባኸው? ያ ረሱላላህ እንደሚያውቁት አባቴ ዘጠኝ እህቶችን ትቶብኝ ሄደዋል።
ድካሙና ጉዞ ገዝፎ ታየኝ።
ወጣት ካገባው ከእህቶቼ ጋር ምን ትግባባለች።
በልጅነት ነበር ከቤት የወጣሁት።
ስለዚህ በእድሜ የገፋቸዋን አግብቼ ለእኔም እንደ ሚስት እነሱንም እንደ እናት ሆና እንድትንከባከብልኝ።
የደረስነትን ሕይወት እስኪበቃኝ አይቼዋለሁ። በመንገዱም ብዙ ተቸግሬያለሁ።
ነቢዩ የጃቢርን ጭንቀት ስለሚያውቁ አንድ ዘመቻ ላይ ሄዶ ሲመጡ
በትምህርት ዓለም ብዙ ወድቄ ተነስቻለሁ። ላጤነትን እስከ ጥግ ድረስ ኖሬበታለሁ።
አንዲት አህያ ነበረችና ሽጥልኝ አሉት ነቢዩ ስ ሰለም።
አሁንም ቢሆን የዱንያ ፈተናዋ እንዳለ ነው።
እሺ ስንት? 1 ዲናር አሉት።
እርግጥ ነው የኔ ሕይወት ከሌላው የሰው ልጅ ሕይወት የተለየ ነው ብዬ አላስብም።
ጃቢር ከፈለጉ እሺ እያቅማማ ከዛ ነቢዩ ስ ሰለም አይ ብለው አንድ ሺህ ዲናር በዚህ ገዝቻለሁ አሉት ረሱል ስ ሰለም።
ዱንያ ሌላውን አፈር እንዳበላችው እኔንም አፈር ደጄ አብልታ አሳድጋኛለች።
እሺ ብሎ አይ ይህንን ተጓዝበትና እዛው ደግሞ መዲና ስንገባ የዛኔ እንረካከባለን።
በለምጩ ለምጣም ገርፋ እዚህ አድርሳኛለች። እስከ መቃብር አፋፍ ድረስ አሁንም ግርፊያዋ ይቀጥላል፣ አይቆምም።
ከዛ በኋላ በጣም ደስ ብሎት እየሄደ ከኋላ አንድ ሰው ከተለ። ነቢዩ ስ ሰለም ነቢዩ በቃ የገዙኝን ነገር አፈር እሱ ምንድነው ጉዳዩ ሀጃ አይ አላህ መልእክተኛ እቺ የምትሄድባት አህያ ገንዘቡ አንተው ያዘው ብለውሃል።
ሁሌም መርሳት የሌለብኝን አንድ ነገር ለእኔም ለእናንተም ላስታውስ። ዱንያ ከማስበውና ከምታስቡት በላይ የድካም አገር ናት። አላህም እሱን እስከምናገኘው ድረስ እንደምንደክም ነግሮናል።
የሚሰማው ደስታ እንዲረድቻለሁ ሊሉት የሞራል እንትን ሰቡለትና ገዛው ብዬ በቃ እንደው እንደ ሀዲያ ሰጥቼሃለሁ በሙስሊም ልብ ላይ ደስታ ይህ የነቢዩ ዓለይሂ ሰላቱ ወሰላም ትልቁ መገለጫ ትልቅ ባህሪያቸው።
ስለዚህም እኛም ይህች አገር አድካሚ መሆኗን አውቀን ባህሪዋን ተገንዝበን ልንኖራት ይገባል። በእሷ ላይ እስካሉ ድረስ እረፍት አይታሰብም። ወደ ውሃ ተገብቶ ቀዘቀዘኝ አይባልም።
አንድ ቀን እንግዳ መጣ ረሱል ዓለይሂ ሰላቱ ወሰላም ዘንድ። ይህ እንግዳ ሲመጣ ረሱል ስ ሰለም ሚስቶቻቸው ዘንድ ላኩ።
ዱንያ በአንድ ብቻ ሳይሆን በብዙ ነገር ታደክማለች። በኑሮ ራሳችንን ለመለወጥ በምናደርገው ጥረት ታደክመናለች።
ማ ማዕና ኢለ ልማ ኧረ ቤት ውስጥ ውሃ እንጂ ሌላ ነገር የለም።
በኢማን ለመሻሻል በምናደርገው ትግል ታደክመናለች።
የሚበላ ችግር እንዴት እንደሚያልፍ ግን ደስተኛ ሁሌ።
በትምህርት ለማደግ፣ በስነ ምግባር ከፍ ለማለት እነኚህ ሁሉ በነፃ የሚገኙ አይደሉም፣ ያደክማሉ።
ማነው እንግዲህ የሚንከባከብልኝ? አንዱ ሰሃባ እኔ ያለው ከዛ ሚስቱ ጋር ይዞ ሄደና የነቢዩን እንግዳ ይዤ መጥቻለሁ እንንከባከበው።
ድካሙ ደግሞ የአንድ ሰሞን ብቻ አይደለም፣ የዕድሜ ልክ ነው።
የልጆቹ የሚበላ ምግብ እንጂ ሌላ ለእኛ እንኳን የለም።
የሰው ልጅ ሆይ እንግዲያውስ ቁርጥህን እወቅ።
ልጆቹ እንደምን ማድረግ አስተኛ። ከዛ በኋላ ምግቡን አቅርቢ፣ ኩራዙን ሻማውን አጥፊው።
ዱንያ ላይ እስካሉ ድረስ እረፍት የለም። ዱንያ በየቀኑ የምታቀርብልን አጀንዳ አላት።
እዛኛ ምግብ እንደምንበላ አድርገን እናላምጣለን፣ እጃችንን እንሰዳለን።
መደፈን የሚገባው ክፍተት አላት።
ይሄ እንግዳ ቀረበ፣ ምግቡ ማብራቱ ጠፋ።
የዕለት አጀንዳዋን ለመዝጋትና ክፍተቷንም ለመሙላት ከጠዋት እስከ ማታ፣ ከማለዳ እስከ ምሽት፣ ከልጅነት እስከ እውቀት፣ ከሕይወት እስከ ህልፈት ትደክማለህ፣ ትደክማለህ፣
ከዛ በኋላ እነሱ እየበሉ ነው እያለ ጥግብ ብሎ በላ። እነሱ ግን አንድ አልቀመሱም። ኋላ አላህ ቁርአን አወረደ። በነቢዩ ዓለይሂ ሰላቱ ወሰላም እንግዳ ማስደሰትን ፍላጎታቸው ስለነበር አላህ ተደሰተባቸውና ቁርአን አወረደ።
በመጨረሻም ከጌታ ጋር ትገናኛለህ።
ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ።
በምድር ላይ ስላሳለፍከው ሕይወትም ትመረመራለህ።
በችግር ላይ ቢሆኑ ቢኖርባቸው እነሱ ላይ የእነሱ ችግር የወንድሞቻቸውን ፍላጎት የሚያስቀድሙ ወለው ካነ ቢሂም ኸሳሳ
በአላህ ፈቃድ ዱንያ ላይ እንድትገኝ የተደረግከው የሰው ልጅ ሆይ፣ በዕድሜ ቁጥር ከታች ከመካከልም ሆነ ከላይ ያለው ሰው ሆይ፣ ዱንያ ውስጥ ስትኖር ያሰብካቸውን ነገሮች በቀላሉ ልታሳካ እንደማትችል ከወዲሁ እወቅ።
ፈኡላኢከ ሁሙል ሙፍሊሑን። ለወንድሜ ሀጃ ለወንድሜ ደስታ ምን ያህል ቆሜያለሁ?
እንደምትደክምና ድካምህም ከባድ እንደሆነ አስቀድመህ ተገንዘብ።
ወይስ በተቃራኒ? እኔ አንድ ነገር እኛ ለወንድሞቻችን ሀጃ ስንቆም፣ ወንድሞቻችንን ስናስደስት፣ እህቶቻችንን ስናስደስት እኛን ሊያስደስት የሚመጣው ማን ነው?
ለከባድ ድካምም ራስህን አዘጋጅ። ቀልድ አታውቅም። ዱንያ የቱን ያህል ዕድሜ ቢኖራትም ፈራሽ ናት።
አላህ ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ እንዲህ አሉ፣
የገነባት ጌታ አላህ ሱብሓነሁ ወተዓላ አንድ ቀን ያፈርሳታል።
አልሙስሊሙ አኹል ሙስሊም፣ ሙስሊም ለሙስሊም ወንድማማች ነው።
እሷም እንደ ሰው ልጆች ሁሉ የተወሰነላት ዕድሜ አላት።
ላ የዝሊሙሁ እንዳይበድለው፣ ወላ ዩስሊሙሁ አሳልፎም እንዳይሰጠው፣ መን ካነ ፊ ሀጀቲ አኺሂ በወንድሙ ሀጃ ላይ የቆመ ሰው አሉ ካነ አላሁ ፊ ሀጀቲሂ አላህ
ስለዚህ በሐሩር ቀን አንድ የዛፍ ጥላ ስር ያረፈ መንገደኛ የፀሐይዋን መቀዝቀዝ ጠብቆ ጥላዋን ትቶ እንደሚሄደው ሁሉ እኛም ትተናት እንሄዳለን።
ወንድሞች እህቶች፣ የወንድሜን ሀጃ ሳወጣ ጉድለት ይኖረዋል። እኔ ሀጃውን ሳወጣ የእሱን ጉዳይ ልፈጽም ሲሄድ ጉድለት አላህ የኔን ሀጃ ሲያወጥ ጉድለት አለው
እንደመጣን ሁሉ እንሄዳለን። እዚህች ምድር ላይ አንቀርም። አላፊ ቋሚ አይደለም።
ስለዚህ እኔ ለወንድሜ ስቆም ለእኔ ሀጃ የሚቆመው ማለት ስለዚህ የወንድሙን ሀጃ ለማውጣት ቢሯሯጥ አላህ የእሱን ሀጃ ያወጣለታል።
አልፎ ሂያጅ የሆነ ሰው ስለ እሷ እምብዛም የሚጨነቅ ካለ በእርግጥም ሞኝ ሰው
ወመን ፈረጀ አን ሙስሊሚን ኩርበን የሙስሊምን ጭንቀት የገላገለ ፈረጀ አላሁ ዐንሁ ቢሃ ኩርበተን ሚን የውሚል ቂያማ በቂያማ ጭንቀቱን
ይህ ነው የዱንያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱንያ አላህ ሱብሓነሁ ወተዓላ ዘንድ ምንም ዋጋ እንደሌላት ነግረውናል።
ለሙስሊም ደስታ መቆም ቀጠሉ። የአላህ ወመን ሰተረ ሙስሊመን የሙስሊምን አይብ መሸፈን ሰተረሁ ላሁ የውመል ቂያማ አላህ የቂያማ ቀን አይባችን ብዙ ዛሬ ወንድምን አይቡን መሸፈን በወንድም ላይ ደስታን ማምጣት ነው።
ክንፍ ያህል ዋጋ እንኳን የላትም ብለዋል። ትመዘን ቢባል ምንም አትመዝንም ማለት ነው። ግና ዋጋ የላትም ሲባል ለምድራዊ ሕይወታችሁ አትስሩ ማለት እንዳልሆነ መታወቅ አለበት።
ልብ በል። የወንድምን አይብ መሸፈን ወንድም ላይ ደስታን መፍጠር።
የዋጋዋን ያህል ብቻ ነው ለእሷ መስጠት ያለብን።
እኛ ብዙ ጊዜ የምንሸወዳለን።
አላህ በእሷ ላይ ኖረን እሱን አምልከን ፈተናዎችን አልፈን ወደ መጨረሻውና ዘለዓለማዊው ዓለም እንድንሻገር ነው የፈጠረን።
ካየኸውና እንዳየኸው ካወቀ
እስቲ ምን አሳስበን?
ወይ በዛው ሊቀጥልበት ይችላል።
ዱንያ እንዲህ ናት እንግዲህ በእሷ ላይ የምናሳልፈው አጭር ዕድሜ ነገራችንና መንገዳችን ሁሉ ቀድሞውኑ ተከትቧል።
አለዛ ከዛ አካባቢ ርቆ ሌላ ቦታ ደግሞ ያን ተግባር ሊፈጽም እንዳላየውንም በሆነ ጊዜ ደግሞ ያንን ነገር በሌላ ሰው አስመስለ ምክር ለመግለጽ መሞከር እንጂ ያየሁትና አይቡን ምዘራ ከሆነ እሱንም አበላሸዋለሁ፣ ደስታውንም አርቀዋለሁ፣ ከኸይር ነገር አርቀዋለሁ።
ገና ስንፈጠር ስራችን፣ ሲሳያችን፣ የምድር ላይ ዕድሜያችንና የመሞቻ ቀናችን፣ የጀነትም የእሳት ሁሉ ተጽፏል።
ዑመር ታላቁ ሰሓባ ዑመር ብን ኸጣብ ረዲየላሁ ዐንሁ ሌሊት አይተኙም።
ያ አላህ የጀነት ሰዎች አድርገን።
ሌሊት ምን ችግር አለ፣ ሙስሊሙ ችግር ምን አለ ብለው ይንቀሳቀሳሉ።
ስለዚህ እየኖርን ያለነው ቀድሞውኑ በተሰመረልን መንገድ ነው ማለት ነው።
አንድ ቀን በምሽት ሲሄዱ አንድ ቤት ላይ ኩራዝ በዚህ ሰዓት እንዴት ሊበራ እዚህ ቤት ውስጥ የሆነ ችግር ተፈጥሯል ብለው ዑመር ደንግጠው ሰው የታመመ መስሏቸው በሩን ከፍተው
ያ ሲባል ግና ራሳችንን ልቅና ባለቤት አልባ አድርገን በዋዛ ፈዛዛ እንደ ዘፈቀድ እንኑር ማለታችን አይደለም።
አንዲትን ወጣት ያዘፍናል።
በተቻለን መጠን ሁሉ በጎ ነገር ፍለጋና መልካም ስራ ላይ ማተኮር ይኖርብናል።
በህይወቴ እንደዛ አይነት መጥፎ ነገር ተመልክቼ አላውቅም አሉ። ሰውየውም ደፋር ነው።
እድላችንና እጣ ፋንታችን ሁሉ በአላህ ስብሓነሁ ወተዓላ እጅ ነው።
እኔም በህይወቴ እንደዚህ አይነት መጥፎ ነገር ተመልክቼ አላውቅም አላቸው ዑመር። ምንድን ነው እንዴት የሰው ቤት ሳታስፈቅድ ትገባለህ?
ሰዎች በእኛ ላይ ማድረግ የሚችሉት ትልቁ ነገር አላህ የጻፈልንን ወይም የጻፈብንን ነገር መፈጸም ብቻ ነው።
መልእክተኛ ስትገቡ አስፈቅዱ ብሎ ነው ያስተማርኳቸው። ዑመር ቁርአን ሐዲስ ከመጣባቸው ሁሉ
ከዚያ ውጭ ምንም ጉልበትም ኃይልም ሆነ ብቃት የላቸውም።
ብለው አዝነው ወጡ።
አይጎዱንም፣ አይጠቅሙንም።
ውጭ ላይ አብዱላህ ብን መስዑድ ነበረ። ጉዳዩን አልነገሩትም።
የነካንና የሚነካን ሁሉ ሊነካን የሚችለው አላህ ስብሓነሁ ወተዓላ እንዲነካን የፈቀደው ነገር ብቻ ነው።
ከሆነ ጊዜ በኋላ ይህን ሰው መስጊድ አገኙት። ነቢዩን በእውነት በላከው ጌታ ይሁንብኝ፣ ያችን ቀን ያየዋት ነውር እኮ እንኳን ለሌላ ሰው ይቅርና አጠገቤ ለነበረው ለአብዱላህ ብን መስዑድ አልተናገርኩም።
ለዚህም ጠቃሚም ሆነ ጎጂ፣ ሰጪም ሆነ ነሺ የፈጠረን አምላክ አላህ ስብሓነሁ ወተዓላ ብቻ ነው የምንለው።
ይህም ሰውዬ ምን አለ? እኔም በአላህ ይሁንብኝ፣ ነቢዩን በእውነት በላከው ጌታ ይሁንብኝ፣ ከዛስ ቀን በኋላ ወደዚህ አይነት መጥፎ ነገር ተመልሼ አላውቅም ሲል ዑመር አላሁ አክበር አለ።
ለዚህም ነው መስራት እንጂ መጨነቅ አይገባንም የምንለው። እስቲ ምን አስጨነቀን? የሚያሳስበን የሲሳያችን ጉዳይ ከሆነ እሱም ከሁሉም ነገር ቀድሞ ተጽፏል።
ያለ ሰው በሞላ የዑመርን ተክቢር አሰማ። ጉዳዩ ምን እንደሆነ አሁንም ያወቀ የለም። ዑመር በወንድማቸው መመለስ የተደሰ
ሊነጥቀን ሊያግደንና ሊከለክለን ቢሞክር ማንም አይችለው።
አይቡን መሸፈን ረሱል ዓለይሂ ሰላቱ ወሰላም በወንድም ሀጃ ላይ መቆምን ትልቅ ደረጃ
ለየግላችን በጀታችን ተመድቦልናል። እሰርቃለሁ፣ እቆርጣለሁ፣ እነፍጋለሁ ቢል ማንም አይችለውም።
አገር ከሆነ ቦታ መጥተዋል።
የተጻፈልን ሲሳይ ከኛ ጋር አለና ስላልፈለግን ገፍተን አንመልሰውም።
እኛ እንደ ቀላል ምናየው እኔ መስጊድ ላይ አሉ። መስጂድ ማለት ማንኛውም መስጊድ እኮ አይደለም።
ባንፈልገውም እሱ ራሱ ይፈልገናል።
ከሌላ ቦታ በ1000 እጥፍ የሚበልጥ
ሪዝቃችን እንደ ሞት ቀናችን ሁሉ የቤታችንን በር ያንኳኳል።
የወንድሜን ሀጃ
ብንሸሸውም አሳዶ ይደርስብናል።
እፈልጋለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ስለተስገበገብን ጎትተን አናመጣውም።
የወንድምን ደስታ እኛ እንደ ቀላል የምናስባቸው
እንሸከም ብንል ተሸክመነው አንዞርም።
ለወንድሞች መልካም
የፈጠረን አላህ ስብሓነሁ ወተዓላ ሊለግሰን ቃል ገብቷል።
ወንድምን
የሚያስፈልገንን ሁሉ ሊያሟላልን እና ከርሳችንን ሊሞላ ፈቅዷል።
ወንድምን ደስታ
የትም ብንሄድ ሪዝቃችን ራሱ ይከተለናል።
ተው ብለህ መከልከል፣ ተይ ብለሽ
ሞት እንደሚፈልገን ሁሉ እኛን ፍለጋ ያለንበት ድረስ ይመጣል።
እንዳትበድል ካደረግካት እንዳይበድል ካደረግከው እሱ ደስታ መጣ።
ስለዚህ ለምን ሀሳብ
ዙልም ላይ ከቀጠለ፣ ሰው ከደበደበ፣ ምን ካለ
ሰው ተሆኖ ሁሌም በጥንካሬ አይዘልቅም።
ክስ ነው፣ እስር ቤት ነው አይደል?
ከልጅ እስከ አዋቂ፣ ሴትም ይሁን ወንዱ፣ ኢማን ያለውም የሌለውም፣ ሀብታምም ሆነ ድሃው፣ የተማረውም ሆነ ያልተማረው ሁሉም ይደክማል።
ረሱል ዓለይሂ ሰላቱ ወሰላም በጥበበኛ ንግግራቸው ምን አሉ? انصر أخاك ظالما أو مظلوما ወንድምህን በዳዩም ሆኖ ተበድሎ እርዳው አሉ። ሰሃቦች ግራ ገባቸውና فقال رجل يا رسول الله أنصره إذا كان مظلوما
ዱንያ ቀላል ነገር አይደለችም። ጀነት ገባ አሊያም ጀነት ይገባል ተብሎ በነቢያችን ዓለይሂ ሰላቱ ወሰላም አንደበት የተመሰከረለት ሰው እንኳን ቀጥ ባለ መስመር ተጉዞ አይደለም የጀነት የሆነው።
በዳይ ሲሆን እንዴት ነው ምረዳው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? تهجره أو تمنعه من الظلم فإن ذلك نصر።
ድሆና ዳክሮ ነው። ወጥቶና ወርዶ ብዙ ፈተናዎችን አልፎ ነው።
በደል ላይ እንዳይወድቅ መያዝ፣ እጁን ተው ብለህ መያዝ መርዳት ነው።
መሰናክሎችንና መከራዎችን ተጋፍጦ ነው።
ተው ማለት ሀቅ ላይ ሀቅን የሆነ ሰው መደገፍ፣ ዛሊምን ሰው ደግሞ መያዝ ማለት እሱ መርዳት ነው።
ዱንያ ውጣ ውረድ ናት። ዱንያ ጠመዝማዛ ናት። ዱንያ ባለ ብዙ መንገድ ናት።
ይህ ምንድን ይላል ዑለማዎች? ደስታን ያመጣል።
ውጣ ውረዶቿ ይጥላሉ።
እሱ ለዛሬ ለሰውየውን ነገር ስለከለከለ ሊሰማው ይችላል።
ጠመዝማዞቿ ከመንገድ ያስቀራሉ።
ትንሽ ሰዓታት ካለፈ በኋላ፣ ጊዜያት ከሄዱ በኋላ ግን ይህን ነገር ብፈጽመው ለካ ችግር ይፈጠር ነበር።
መንገዶቿ መንገድ ያስታሉ። አላህ በቀጥተኛው ጎዳና ላይ ያጽናን።
ደስታ ነው ያመሰግናል፣ ያወድሳል።
በመንገዱ ላይ ያበርታን።
ሱሩር ይላል አይደል?
በመስመሩ ላይ ይያዘን። እሱ ካልያዘን ድረስ እኛ ለመውጣትም ለመውደቅም ቅርብ ነን።
እኛስ
ስለዚህ እሱ እንዳይጥለን እንዳይርቀን አስበን ያ ረብ እንላለን።
እነዚህ ወንድሞች ይህንን ፕሮግራም ሲያዘጋጁ የሆነች ለውጥ እንድናመጣ ነው። ቅድም ስለ ወጣትነት፣ ረመዳን ላይ ስለተደረጉ ውድድሮች ምናምን ብዙ ነገር ዓላማው ምንድን ነው ከተባለ በቃ ለሰዎች መጥቀም፣ ሰዎች
ሁለመናዬን ሲበርደኝ፣ ባዶነት ሲሰማኝ፣ ብቸኝነት ሲወርሰኝ፣ ሲደክመኝና ሲከፋኝ ከማንም በላይ መጠጋት የምፈልገው የነፍሴ አምላክ ወደ ሆነው ጌታዬ አላህ ሱብሓነሁ ወተዓላ ያኔ እስቲ ብቻህን ላግኝ የኔ ጌታ ብዬ እገረማለሁ።
ወላሂ ጉልበት አይጨርስም። መጥፎ ነገር ጉልበት ይጨርሳል። መልካም ነገር ጉልበት አይጨርስም። ጥቂት ነገር ሰዎችን ያስደስታል። ወንድምህን ፈገግ ብለህ መቅረብ
ከጭንቀቴ ከነ ውርደቴና ከነ ግማቴ ወደ እርሱ እቀርባለሁ። አቤት ግን ድፍረቴ! በራሴም እገረማለሁ። አጥፍቼ አልርቀውም፣ ተዳፍሬውም አልሸሸውም። መውደቅ በሌለብኝ ቦታ ወድቄ፣ ማለፍ የሌለብኝን ድንበር አልፌ፣ ተመልሼ ራሴን እያሻሸሁ ወደ እርሱ እመጣለሁ። ከሱ ወደ እሱ እሸሻለሁ። ያ ረብ እላለሁ። አሁን የማልሸሸው ቤቴ እሱ ነው። እንደ ሕፃን ልጅ የትም ስዘልና ሳጠፋ ውዬ ማታ ሹልክ ብዬ ወደ ቤቴ እመለሳለሁ።
Plus 500 offers a free and
አያስገባኝም ብዬ ፊቱን ብፈራም በበረንዳው ላይ አድራለሁ። በደጃፉ ላይ እነጠፋለሁ። ያ ረብ እላለሁ። አንድ ጊዜ ብቻ እየኝ ያ ረብ፣ አንድ ጊዜ ብቻ ካየኸኝ እይታህ ለዘላለም በበቃኝ። ወደ እርሱ አስቤ ስጓዝ፣ ከእርሱ ቀርቤ ስመሳጠር፣ ያዘኝ ብዬ ወደ እርሱ እጄን ስዘረጋ፣ ዝርዝር ጉዳዮቼን ሁሉ ለሱ ስነግረው፣ ይኸው ጌታዬ እዚሁ ፊትህ ነኝ ስለው፣ ባሪያህ ነኝ አስታውሰኝ ብዬ ስማጸነው፣ ጉዳዩ ሁሉ መፍትሄ ያገኘ ይመስል ሁሉ ነገር ቅልል ይለኛል። ያ ረብ ስለው እንደሚሰማኝ አምናለሁ፣ እንደሚቀበለኝም እረዳለሁ። የኔ ነገር ሁሌም እንዲሁ ነው። ሄጄ ቁጭ ብዬ ተገልዬ ጉዳዬንና ሁኔታዬን ሁሉ ነግሬው እነሳለሁ። አይለመደኝም ብዬ ቃል እገባለሁ።
ከቀናት በኋላ ያው ነኝ። ደካማ ፍጡር፣ ተሳሳች ነፍስ፣ ተንከባላይ ስጋ። ያ ረብ ከማለት ውጪ ምን እላለሁ ታዲያ? አልሆነልኝም እንጂ ከልጅነት እስከ እውቀት በኢማን ለመበልጠግ፣ በዒባዳ ለመጠንከር፣ ሰው ለመሆን ብዙ ባዝኛለሁ። ይህን ስል ግን አሁን ግን ተስፋ ቆርጫለሁ ማለት አይደለም። እየተወዛወዝኩ እኖራለሁ፣ እየወደቅኩ እነሳለሁ፣ እየጨቀየሁ እታጠባለሁ። ያ ረብ እላለሁ። ሙእሚን ተስፋ አይቆርጥምና። ሐሳብና ጭንቀቴ የሚበዛው ወንጀል ላይ የወደቅኩ ቀን ነው። ራሴን የምጠላበት ትልቁ ቀን ኃጢአት ውስጥ ስዘፈቅ ነው። እስከ ዓለም ጥግ ድረስ ከራሴ መሸሽ የሚያምረኝ የአላህን ድንበር ስጥስ ነው። የምሸማቀቀው ከኔ የማይጠበቅን መጥፎ ነገር ሳደርግ ነው። አሁንም ያ ረብ እላለሁ። የጌታዬን እዝነቱን እከጅላለሁ። ረሕመቱን ዘውትር አስባለሁ። በወደቅኩ ቁጥር እደነግጣለሁ። ከአላህ የራቅኩ መሆኔ ሲሰማኝ ርቀቴን የመዳሰስ ያህል እየለካው እደነግጣለሁ። በኃጢአት የተተበተብኩት ወደ ጀነት እንዳልቀርብ እየመሰለኝ እደነግጣለሁ። አብዝቼ ከምወዳቸው ከአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ከምናፍቃቸው ደጋግ የአላህ ሱብሓነሁ ወተዓላ ባሮች ለዘላለሙ የማልገናኝ እየመሰለኝ እባንናለሁ። ከዋናው የጀነት ልዑክ የተነጠልኩ እየመሰለኝ እደነግጣለሁ። ስምህ የለም አልተላለፈም ብባል ምን ይውጠኝ ይሆን በረቢ? ስለዚህ ያ ረብ ያ ረብ ማለቱ ሲያንሰኝ ነው። የሰው ልጅ ትልቁ ጉዳይ ከራሱ ጋር ነው መሆን ያለበት ብዬ አምናለሁ። ራሱን ሳያይ ሌላውን ማየት የለበትም። ራሱን ሳያንጥ ለሌላው መጨነቅ የለበትም። ራሱን ሳያስተካክል ሌላውን ማጣጣል የለበትም። ትልቁ ጉዳይ ከራሴ ጋር ነው። ግብግቤም፣ ትግሌም፣ ድርድሬም፣ ፍልሚያዬም ከራሴ ጋር ነው። ትልቁ ወሬ ስለ እኔው ነው። ትልቁ አብሮነትም ከኔ ጋር ነው። ከራሴ ጋር አወራለሁ።
ሰላም አለይኩም ስትለው ፈገግ ብለህ መቅረብ ወንድምህን ትልቅ ደስታ ነው የምትጭርበት።
እኔ ሆይ ደህና ሰው አልነበርክ እንዴ?
እህትሽን ፈገግ ብለሽ መቅረብ حق المسلم على المسلم ውስጥ ከተካተቱ ውስጥ አንዱ ምንድን ነው?
ምን ነካህ? ምን ነው እንደዚህ ወረድክ? በቸሩ ጌታ ምን አታለለ?
ወንድምህ ምከረኝ ካለ ምከረው ነው አይደል?
ምን ነው ይህን ሁሉ ጊዜና እድሜ ተሰጥቶ መስተካከል አቃተህ ብዬ ራሴን ጠይቃለሁ።
እሱ ስትመክረው ለእሱ ደስታ በሚያመጣ መልኩ ማለት በሚያሸማቅቅ መልኩ መሆን የለበትም። ኢማሙ ሻፊ ረሕመቱላህ ዐለይህ በሰው ፊት የምትመክረኝ ከሆነ መከርከኝ አይደለም አዋረድከኝ ነው የምልህ አሉ።
ሁለመናዬን ሲበርደኝ፣ ባዶነት ሲሰማኝ፣ ብቸኝነት ሲወርሰኝ፣ ሲደክመኝና ሲከፋኝ ከማንም በላይ መጠጋት የምፈልገው የነፍሴ አምላክ ወደ ሆነው ጌታዬ አላህ ሱብሓነሁ ወተዓላ ነው።
ለምን ሰው በሰው ፊት አይመከርም? ሰዎች ዝናውን ትልቅነቱ የሚያውቁ ሰዎች ብዙ ሰዎች ይኖራሉ። አንተ ከፍ ዝቅ ስታደርገው ቀልቡን ነው የምትሰብረው። ስለዚህ ምከረኝ ካለ ልትመክረውም ከፈለግ እንደ ረሱል ዓለይሂ ሰላቱ ወሰላም ሰዎች እኮ ሲያጠፉ ነቢ ሰለም እዚህ ጋር ካጠፉ ፈማ ባሉና ሰዎች ምን ነክቷቸው ነው እንደሚያደርጉት ለጀማ አድርጎ ይናገራሉ።
ያኔ እስቲ ብቻህን ላግኝ የኔ ጌታ ብዬ እገለላለሁ። ከጭንቀቴ ከነ ውርደቴና ከነ ግማቴ ወደ እርሱ እቀርባለሁ።
ያንን እከሌ እከሌ አይሉት እከሌ እከሌ ለብቻው ጠርቶ ሊጠሩ ሊመክሩት ይችላል።
አቤት ግን ድፍረቴ! በራሴም እገረማለሁ።
እኛ በአደባባይ የምናደርገው ከሆነ ግን ሙስሊም ቀልብ ላይ ደስታ ሰው ምንድን ነው የምንከተው?
አጥፍቼ አልርቀውም፣ ተዳፍሬውም አልሸሸውም።
ሐዘን ነው የምንከተው። ስለዚህ ስትመክረው በሚያስደስት በሚለወጥ ኸይር ነገር ቢያደርግ አዲኑ ነሲሐ ነሲሐነቱ በወንድማችን እኮ ኸይር ነገር ፈልገን የእሱ መቀየር የእሱ መለወጥ እኛን ሊያስደስተን ይገባል።
መውደቅ በሌለብኝ ቦታ ወድቄ፣ ማለፍ የሌለብኝን ድንበር አልፌ፣ ተመልሼ ራሴን እያሸሸሁ ወደ እርሱ እመጣለሁ። ከእሱ ወደ እሱ እሸሻለሁ። ያ ረብ እላለሁ። አሁን የማልሸሸው ቤቴ እሱ ነው።
እሱንም ያስደስታል። እሱ ግን በሚያዋርድ መልኩ ከፍ ዝቅ በሚያደርግ መልኩ ከሆነ ግን ሁሌ ምን ያመጣል?
እንደ ሕፃን ልጅ የትም ስዘልና ሳጠፋ ውዬ ማታ ሹልክ ብዬ ወደ ቤቴ እመለሳለሁ።
ሙስሊምነት ደግሞ አንዱ ለአንዱ እንደ አንድ ጀሰድ ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲስ ላይ እንደተናገሩት መሰሉ ልሙእሚኒን ፊ ተዋዲሂም ወተራሁሚሂም፣ ሙእሚኖች እኮ ምሳሌ የመወዳዳቸው የመተዛዘናቸው ወተዓጡፊሂም መሰሉ ልጀሰዲ እንደ አንድ አካል ነው።
አያስገባኝም ብዬ ፊቱን ብፈራ በበረንዳው ላይ አድራለሁ። በደጃፉ ላይ እነጠፋለሁ። ያ ረብ እላለሁ። አንድ ጊዜ ብቻ እየኝ ያ ረብ፣ አንድ ጊዜ ብቻ ካየኸኝ እይታህ ለዘላለሙ በበቃኝ።
ኢዘ ሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰዲ ቢሰህሪ ወልሑማ። አንድ አካላችን ጣታችን ሲታመም ራሳችን እንዴት ነው የሚሰማን?
ወደ እርሱ አስቤ ስጓዝ፣ ከእርሱ ቀርቤ ስመሳጠር፣ ያዘኝ ብዬ ወደ እርሱ እጄን ስዘረጋ፣ ዝርዝር ጉዳዮቼን ሁሉ ለሱ ስነግረው፣ ይኸው ጌታዬ፣ እዚሁ ፊትህ ነኝ ስለው ባሪያህ ነኝ አስታውሰኝ ብዬ ስማጸነው ጉዳዩ ሁሉ መፍትሄ ያገኘ ይመስል ሁሉ ነገር ቅልል ይለኛል።
አይናችን ሲታመም መላ ሰውነታችን ይወረናል አይደል? የሙስሊም ህመም ይሄ ነው አሉ ነቢዩ ስ ሰለም። ወንድምህ ሲታመም የአንተም ህመም ሊሆን ይገባል። ዛሬ ለምንድን ነው ሐቂቃውን ስናወራ ወንድሞቻችን እንደዚያው እዚህ ያ ረብ ብለን የምናለቅሰው ቀልባችን አንድ አካል ስለሆነ ሌላ ነገር አይደለም። ሰልማንን ከፋርስ፣ ሱሃይብን ከሩም፣ አቡበከርን ከቁረይሽ፣ ቢላልን ከሀበሻ አንድ ቦታ ላይ የሰበሰበው ግን ሌላ ምስጢር የለውም።
ያ ረብ ስለው እንደሚቀበለኝም የኔ ነገር ሁሌም
ላኢላሃ ኢለላህ።
ሄጄ
የላኢላሃ ኢለላህ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا.